Wow፣ ዛሬ እጅግ በጣም ደስ የሚል ቀን ነው ቤተሰቦች። የሩታ እናት አባቷን እንግዲህ ምን ገዝታ ነው surprise ያደረገቻቸው? በሚገባ ተመርቀዋል። በተለይ ደግሞ አባትየውም እናትየውም የተናገሩት ነገር አለ። እንዲሁም ደግሞ ሶፊያ እጅግ በጣም ከባድ stress ውስጥ እንዳለች እየተናገረች ነው። ጓደኞቿ በሙሉ ተጨንቀዋል። ሰላም ጤና ይስጥልኝ ወደ የተከበራችሁ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በሩታ ዙሪያ ትናንትና አይታችኋል። እጅግ በጣም በጣም ብዙ ሰዎች የተደመሙበት፣ የተደነቁበት እንዲሁም ደግሞ የተደሰቱበት የ50,000 subscribe ፕሮግራም ተደርጎላት ነበረ። ነገር ግን subscribe ቧ ከዛ በላይ ነው እና በቅርብ ቀን ደግሞ 100,000 እንደምትገባ ምንም ጥርጥር የለንም። ይገባታል ባይ ነኝ። እውነት እኔ አብርሽ በዛን ባደረገው ነገር በጣም ነው ደስ ያለኝ። ለምን ካላችሁ ይገባታል። በቃ ሴት ልጅ ናት። አንድ ሲቀጥል ደግሞ የሆነችውን ሁኔታ ታውቃላችሁ። ብዙ ነገር አለ። ብዙ ነገር ብዙ ብዙ በጣም ጀግና ሴት ናት። አልፎ ተርፎ ደግሞ እንግዲህ ዛሬ ቤተሰቦቿ የመጣችበት የኋላ ታሪኳ እጅግ በርካታ ቢሆንም ዛሬ ደግሞ እንግዲህ ያው የሚፈልገው ነገር ታውቃላችሁ፣ ቤተሰብ አንዳንድ ነገር ቢፈልግም በጊዜው ስሜታዊ ሆነን ተናግረናል ብለዋል። ግን ያው ሰይጣን የሚፈልገው ሌላ፣ እኛ ደግሞ ያሰብነው ሌላ ነው እና ልጆቻችን ተባረኩልን፣ የአብርሃም የሳራ ጋብቻ እንዲሆንላችሁ ያድርግላችሁ ብለዋል። እንዲሁም ደግሞ አባትየው በቅርብ ጊዜ ልጅ እንድትወልዱ እያሉ ነበር እና በጣም ደስ ይላል። መልካም ምኞታቸው፣ የቤተሰብ ምኞት እንደዚ አይነት ነገር ደስ ይላል እና ልጄ አሳካሚ ናት ብለዋል ማዘር። ያው በባለፈው ታውቃላችሁ ታመዋል እያለች ሜላ ስትናገር ነበር። አዲስ አበባ እንግዲህ ያው እንድትገናኝ አድርጋለች በስልክ። የምታደርገውን ነገር ደግሞ አድርጋ አሳክማለች ማለት ነው። ከአሁን በፊት ግን የነበረው ታሪክ ያው ብዙም ወደኋላ ማስታወስ ባልስፈልግም በእናትየው በኩል በጣም በርካታ ሰዎች ቅሬታ የተሰኙበት ነገር ነበር። ዛሬ ደግሞ እንግዲህ ደስ ተሰኝተዋል ማለት ነው እና እንግዲህ የስጦታ ተልኮላቸዋል። ሀይሚ ግን ስጦታ ይዘሽ በመዘግየትሽ ቅጣት ትቀጣለች። ምክንያቱም ከሄደች ስንት ጊዜ የሆነ ቡታጅራ አስባችሁታል። ለማንኛውም ደርሷል። እኔ በጣም ደስ ያለችኝ ይችኛዋን እህቷን በጣም የወደድኳት ከምር ደግሞ ይመሳሰላሉ ከሩታ ጋር የተወሰነ ነገር እና ያው በጣም ጎበዝ ልጅ እንደሆነች፣ ከቤት ውስጥ የመጨረሻ ልጅ እንደመሆኗ የቤቱ ቅመም ነች ስትል ገልጻታለች። ደግሞ ያለችበትንም ሁኔታ ጥሩ ህይወት እየኖረች ነው፣ ደስ ብሎናል ብለዋል። እኛም ደስ ብሎናል። እኛ ነን እኮ እዚህ በነገራችን ላይ እኛ ነበርን መመረቅ የነበረብን። ለምን ካላችሁ እነዚህ ልጆች እኮ የእውነት ለመናገር ማካበድ ምናምን ነገር ሳይሆን ሩታንና አብርሽን እኮ ምን ምን ብለን ምን ብለን የዳርናቸው እኛ ነን። ታውቃላችሁ አይደል? በተለይ የማዳም ቅመሞች የት ናችሁ እንዴ? የኔ እውነቴ ነው አይደለ? እኛ ነን የዳርናቸው፣ እዚህ ደረጃ ያደረስናቸው እኛ ነን። አቤት ክብር ለማዳም ቅመሞች ትላላችሁ እንዴ? ክብር ለራሳችን፣ አጨብጭቦ ለራሳችሁ። ትቀልዳላችሁ እንዴ? እነሱ እኛ በዳርንበት እነሱ ተመረቁ፣ እኛ ግን ዳር ላይ ቀረን። አይ ማዘርኛ መርቁን መርቁን ይመርቁን ይደርሰናል። ለማንኛውም በጣም ደስ ብሎኛል ከምር ነው የምላችሁ እና ስጦታ ልካላችኋለች፣ ስልክ ገዝታ ሰጥታችኋለች። በጣም ደስ ብሏቸዋል። እንግዲህ በዛ በስልክ ደግሞ በሞባይል እየተደዋወሉ ይገናኛሉ። ቶሎ ብላችሁ እንግዲህ ሽምግልናውን እንቀበላለን ብለዋል። አብርሽንም እወደዋለሁ ልጄ፣ ሩታንም እወዳታለሁ ልጄ፣ እኛንም ውደዱን፣ እኛም እንድትወዷቸው ነው የምንፈልገው ትላላችሁ እዚህ ጋር። ለማንኛውም ደግሞ ማለት ነው ቤተሰቦች ወደ ሶፊያ ጋር ስመጣላችሁ ሶፊያ እንግዲህ በጣም የምታሳዝን ቦታ ላይ ደርሳለች። እኔ በጣም የሚያሳዝነኝ ነገር ጁሲ ነው። የሆነ ነገር ሲፈጠር እሱ በጣም ይጨናነቃል። ሰው ሲጣላ አይወድም፣ ሰው ሲራራቅ አይወድም። እውነቱን ለመናገር ማለት ነው። እና ሶፊያ እንግዲህ ጓደኞቿን ሰብስባ የጠራቻቸው አንደኛ ነገር ይቺ ልጅ ቆስላለች። እውነቴን ነው የምላችሁ እና እየደከመች ነው። ሁል ቀን ደግሞ ልቤን አመመኝ ነው የምትለው ሶፊያ እኮ ከአሁን ስለተለያየች እንጂ ከመለያየታቸው በፊት ራሱ ቁስል ብላለች። እኔ አንድ ነገር የምናገረው ነገር ቢኖር እንደ ሴትነት የወደዱትን ሰው ማጣት፣ በተለይ ደግሞ ከቤተሰቦቿም በሱ ምክንያት የተራራቀች ይመስለኛል። አንድ ቀን ሲናገር ነበር ቶፊቅ ማለት ነው። ወደ ሶፊያ ጋር ስመጣ ሶፊያዬ ይሄ ነገር እንኳንም ቀረብሽ ነው የምለው። ለምን ቶፊቅ የዋህ ልጅ ነው። እውነት ለመናገር የዋህ ነው። ግን አላደል ምንም የሆነ የልጅነት ባህሪ ይሁን ምን እንደሆነ አላውቅም። የሆነ አንደኛ ነገር እሷ እዛ እሱ እዛ ሆኖ እንደዚህ የትም ነው ካገኘው ሰው ጋራ መሄድ ከምንም በቃ እንደፈለገው ነው የሆነው እና አለ አይደል ለእሷ ብዙም ያንን ያክል እንትን ያለው አልመሰለኝም እኔ ይስሐቅ ማለት ነው። ግን በጣም እንደሚወዳት ሲናገር ነበር ከነ አብርሽ ጋር ራሱ የራት ፕሮግራም ባዘጋጁ ሰዓት አይታችሁ ከሆነ ሌላም ሌላም ነገር። እና ይሄ ነገር ግን አሁን ላይ ለምንድን ነው እንደዛ የሆነው? እና እኔ ምንም ምክንያት የለም ነው እያለች ያለችው። እና ያለ ምክንያት እንዴት ነው ሰውን እንደዚህ የሚለያዩት ይሄን ያክል ጊዜ? እና እሷ በጣም እየተጎዳች ነው። የስነ ልቦና አማካሪ ብታገኝ ጥሩ።